اغتنم ليالي رمضان، اصحى يا نائم، وحد الدائم، اغتنم ليالي رمضان.
ሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። ውድና የተከበራችሁ ተመልካቾቻችን እንኳን ለ1441ኛው የሂጅርያ አቆጣጠር የረመዳን ጾም በሰላም አደረሳችሁ እያል ኢንሻአላህ በአላህ ፈቃድ የረመዳን ምሽቶች በሚል ተከታታይ ውይይቶችን እናቀርብላችኋለን። እናንተም አብራችሁን ቆዩ። ኸይር፣ ውይይታችንን ለመጀመር እንግዶችን አስተዋውቃችኋለሁ። ኡስታዝ ኸድር ሐሰን እና ሸህ ፈትሒ አብዱራህማን እንዲሁም ከፊት ለፊቴ ኡስታዝ ጀማል ኢብራሂም ይገኛሉ። ዛሬ ኢንሻአላህ ያው የረመዳን ምሽቶች ሲባል እንግዲህ ሰፊ ነው፣ ብዙ ነገራቶችን ያጠቃለለ ነው። ከነዛ መካከል ዛሬ ኢንሻአላህ የረመዳን ጾም ጠቀሜታዎችን በሚሉ ርዕሶች ላይ እንወያያለን። እናንተም ያው ጊዜያችሁን መስዋዕት አድርጋችሁ ለውይይታችን በመገኘታችሁ እጅግ በጣም አመሰግናለሁ። ኡስታዝ ፈቲ፣ ጥያቄ ከእርስዎ ልጀምርና ጾም ማለት ምን ማለት ነው እና የጾም አይነቶችስ እነዚህም ቢያብራሩልን።
ማሻአላህ፣ ጀዛከላሁ ዐና ኩለ ኸይሪን። ከሁሉ አስቀድሜ እንኳን ለዚህ ለተከበረው ወር ለረመዳን ወር ለመላው የእስልምና እምነት ተከታዮች በአጠቃላይ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ላሉ በአጠቃላይ እንኳን አላሁ ተባረከ ወተዓላ በሰላም አደረሰን እያልኩኝ ጥያቄን ኢንሻአላሁ ተዓላ በአጭሩ ለመመለስ እሞክራለሁኝ። አስያሙ ወይንም ሰውም ማለት ሁለቶቹም መስደሮች ናቸው። ሰውምም ስያምም ምን ማለት ነው? ሰውም ማለት ወይንም ስያም ማለት ቋንቋዊ ትርጉም አለው፣ ሸሪዓዊ ትርጉምም አለው። ወደ ቋንቋዊው ትርጉም ስንመጣ ወይንም ዑለማዎች ኪታቦቻቸው ላይ አሰውሙ ሉገተን ብለው በቋንቋ ምን ማለት ነው ይላሉ? ኢምሳክ ማለት ነው። ኢምሳክ ማለት መታቀብ። በማንኛውም ነገር አንድ ሰው ከታቀበ መታቀቡን በቋንቋ ደረጃ ምን ሊለው ይችላል? ሰውም ሊለው ይችላል፣ ወይንም መጾም ሊለው ይችላል ማለት ነው በቋንቋ። አላሁ ተባረከ ወተዓላም በቁርአን ስለ መርየም ሲነግረን ምንድን ነው የሚለን? መርየም ምን አሉ? إني نذرت للرحمن صوما فلن أكلم اليوم إنسيا። إني نذرت للرحمن صوما ማለት ይህ አለመብላት አለመጠጣቱን ሳይሆን የቋንቋዊ ትርጉሙ ነው የተፈለገውና إني نذرت للرحمن صوما እኔ ለአላህ ለጌታዬ ነዝር ብያለሁኝ ተስያለሁኝ። ምንድን ነው የተሳለችው መርየም ዓለይሃ ሰላም? አለመናገርን ነበረ። ላለመናገር ነዝር ማለት በእነሱ ሸሪዓ ይበቃ ነበረ፣ በእኛ ሸሪዓ ባይበቃም ማለት ነው። ነዝር ማለት አይደለም የማይበቃው፣ እንግዲህ ልብ በሉ። ነዝር ማለት ይበቃል በእኛ ሸሪዓ። ነዝሩ ግን ለምን ቁርባ ለሆኑ ነገራቶች፣ መልካም ለሆኑ ነገራቶች ነዝር ማለት ወይንም መሳል። ለምሳሌ አንድ ሰው አላሁ ተባረከ ወተዓላ በዚህ ህመም ከፈወሰኝ ወይንም አላህ የታመመውን ሰው ካሻረልኝ 10 ደሃ ላበላ ወይንም 3 ቀን ልጦም ወይንም እንዲህ ላደርግ ወይንም ድል ያለ መውሊድ ላወጣ ለነቢዩ ዓለይሂ ሰላቱ ወሰላም ካለ ይሄ ጃኢዝ ነው ሸርዓን። አቡ ዳውድ በዘገቡት ሐዲስ አንዲት ሴት መታ ነቢያችን ዘንድ ዓለይሂ ሰላቱ ወሰላም ምን አለቻቸው? ያ ረሱላላህ አለቻቸው። እንግዲህ ከጂሃድ መልስ ነበረና አንቱ የአላህ መልእክተኛ ሆይ አለቻቸው፣ إني نذرت للرحمن أن أضرب بالدف بين يديك إن ردك الله سالما አለቻቸው። አላሁ ተዓላ እንዳው በሰላም ተመለሶትኝ ነዝር ብያለሁኝ ተስያለሁኝ፣ አንቱ ፊት ምን ላደርግ ዱፌን ልመታ ደስታዬን ለመግለጽ በእንዲህ ያለ መልኩ ስትላቸው ምን አሏትኝ? إن كنت نذرت فأوفي بنذرك አሏትኝ። ነዝር ያልሽ እንደሆነ ነዝርሽን አሳኪ።
አድርጊ ሙዪ አሏት። ይህ አምር የተከለከለ ቢሆን ኖሮ፣ ልብ በሉ እንግዲህ ሐራም ቢሆን ኖሮ ነቢያችን ናቸው ዓለይሂ ሰላቱ ወሰላም ምን ያሉት? መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ፣ ጣዓ ሊያደርገው አላህን ነዝር ያለ ሰው ያንን ያደርገው አሉ። ወመን ነዘረ አን ያዕሲየሁ ፈላ ያዕሲህ አሉ። ለማዕሲያ ነዝር ያለ አያድርገው አሉ ዓለይሂ ሰላቱ ወሰላም።
ስለዚህ አሁን ጾም የሚለውን
አዎ መከልከል በሚለው በቋንቋ ይህ ማስረጃችን ነው። ስለ መርየም አላህ ሲነግረን ኢኒ ነዘርቱ ሊራሕማኒ ሰውማ። ጾሙ ምንድን ነው? እዚህ ጋር መከልከሉ ላለመናገር በንግግር መከልከልን ነበረ መርየም ያሉት። ወደ ሸሪዓው ስንመጣ እንግዲህ በሸሪዓ ሰውም ማለት ምን ማለት ነው? ስያም ማለት አልኢምሳክ፣ እሱም ኢምሳክ ነው። ከምንድን ነው ላኪን ኢምሳክ የሚደረገው ምንከለከለው ምንቆጠበው? عن جميع المفطرات ጾምን ከሚያበላሹ ነገራቶች በአጠቃላይ መታቀብ። ከመቼ እስከ መቼ? من الفجر حتى المغرب፣ ከፈጅር አንስተን። ፈጅር ማለት እንግዲህ እውነተኛው ጎህ ሲቀድ ፈጅሩ ሳዲቅ የምንለው ማለት ነው። ሁለት አይነት ጎሆች አሉ፣ ፈጅሩ ሳዲቅ እና ፈጅሩል ካዚብ። ፈጅሩል ካዚብ ፈጅሩ ሳዲቅን ይቀድምና ይወጣል። ግን ያ ፈጅር መግባቱን ወይንም የሱብሕ ሰላት ጊዜ መግባቱን አያመላክትም፣ መቃረቡን ያመላክታል። በሱ አይደለም ጾሙ። ፈጅሩ ሳዲቅ በገባበት ሰዓት አንስቶ እስከ መግሪብ ድረስ ፀሐይቷ ሙሉ በሙሉ እስክትጠልቅ ባለበት ጊዜ መሃል ጾምን የሚያበላሹ ነገራቶች መብላት ይሁን መጠጣት ይሁን ትውከትን በራስ ፈልጎ ማምጣት የተለያዩ ነገራቶች አሉ። ኢንሻአላህ ወንድም ኡስታዞቻችን በእድሉ ኢንሻአላህ በሰፊው ያብራሩልናል። አዎ ኢንሻአላሁ ተዓላ ከዚህ ሰዓት አንስቶ እስከዚህ ሰዓት ከፈጅር አንስቶ እስከ መግሪብ ያለውን ሰዓት ጾምን ከሚያበላሹ ነገራቶች በአጠቃላይ መታቀብ ማለት ነው እንግዲህ በሸሪዓ።
ኸይር ባረከላሁ ፊኩም ኡስታዝ። ስለዚህ አሁን የጾም ትርጉሙን በሸሪዓና በቋንቋ ደረጃ አይተናል። አይነቶችስ? አሁን የጾም አይነቶች ያው ሁሉም ጾም አንድ አይነት አይደለም። የተለያየ ጾም ግዴታ የሆነ ጾም አለ፣ ሱና የሆነ ጾም አለ፣ ሌሎችም የነዝር ጾም፣ እነዛን እንዴት መክፈል እንችላለን?
ማሻአላህ ወደ ጾም አይነቶች ስንመጣ በሁለት እንከፍላቸዋለን። ግዴታ የሆኑ ጾሞች አሉ፣ ግዴታ ያልሆኑ ጾሞች አሉ። ሱና የሆኑ ጾሞች ማለት ነው። ግዴታ የሆኑትኝ እንደ አሁን እንዳለንበት እንደ ረመዳን አይነት አላሁ ተባረከ ወተዓላም በቁርአን ኩቲበ ዐለይኩም ሲያም ነው ያለው። ኩቲበ ዐለይኩም ሲያም እንግዲህ አይ ፉሪض ዐለይኩም ሲያም፣ አላሁ ተባረከ ወተዓላ ሙእሚኖችን ኺጣብ ሲያደርግ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዐለኩም ተተቁን ይላል። እንግዲህ እዚህ ጋር ምንድነው ያለው? ኩቲበ ዐለይኩም አይ ፉሪض ዐለይኩም ግዴታ ሆኖባችኋል ረመዳንን መጾም ነው አላሁ ተዓላ የሚለውና ግዴታ የሆኑ ጾሞች አሉ እንደ ረመዳን አይነት እንደ ነዝር አይነት። ቅድምም ለመጥቀስ እንደሞከርነው አንድ ሰው የታመመውን ሰው ወይንም ወንድሜን አላህ ካሻረልኝ 3 ቀን ልጾም ወይንም ፈተና አላሁ ተዓላ ካወጣኝ ወይንም ከዚህ ፈተና ነጃሕን አላሁ ተዓላ ተሰጠኝ 3 ቀን ልጾም፣ 5 ቀን ልጾም፣ 10 ቀን ልጾም አለ። ይህ ያለው የተሳለለት ጉዳይ ከሆነለት መጾሙ ግዴታ ነው። አላሁ ተዓላም ዩፉነ ቢነዝሪ አለ በቁርአንና ግዴታ ነው ይህም ጾም። ከዛሊካ የከፋራ አይነቶች አሉ፣ የተለያዩ አይነት ከፋራዎች አሉ፣ ምክንያቶቹ ማለት ነው። ያ ከፋራም ጾሙ ግዴታ ነው። ለምሳሌ አንድ ሰው ቢምል መሐላውን ካፈረሰ ወላሂ ወይንም ቢላሂ ወላሂ ተላሂ ብሎ ይህንን ነገር አላደርገውም ብሎ ከዛ በኋላ ካደረገው ወይንም አደርገዋለሁ ብሎ ከዛ በኋላ ታላደረገው ይህ ከፋራ አለበት። እንግዲህ ከፋራው ዝም ብሎ መጾም ሳይሆን ሶስት ነገራቶች ምርጫ አለው። አንደኛው ባሪያ ነፃ ማውጣት ሑር ማለት አለበት፣ ጨዋ ሊያደርገው አንድ።
ሁለተኛ 10 ሚስኪኖች ሊያበላ፣ ሶስተኛ 10 ሚስኪኖች ሊያለብስ ማለት ነው። ሶስቱንም የማይችል ተሆነ፣ ሶስቱንም ካቃተው ወዴት ይሄዳል? 3 ቀን ወደ መጾም። ይህ ጾሙን ምን እንለዋለን? የከፋራ ጾም እንለዋለን። ግዴታ ነው ጾሙ። ከዛሊካ በጂማዕ ወንድሞቻችን ኢንሻአላህ ያብራሩታል። ረመዳንን ያበላሸ ሰው ከፋራ ይይዘዋል። ያም ከፋራው ምንድነው? ግዴታ የሆነ ጾም ነው። ስለዚህ ግዴታ የሆነ ጾም አለ፣ ግዴታ ያልሆነ ሱና የሆነ ጾም አለ ማለት ነው። ሁለት አይነት ጾሞች ነው ያሉት።
የመሐላ ጾም የምንለውም ግዴታ ነው ማለት ነው። አሁን ብዙ ጊዜ ሰው ትኩረት አይሰጠውም። ሱብሃንአላህ፣ እንደ ቀልድም ብሎ ወላሂ ቢል ተላሂ ቢል ቢላሂም ቢል ያ ነገር እውነቱን ካልሆነ መጾም አለበት ማለት ነው። ግዴታ ይዘዋል ማለት ነው።
ግን እዚህ ጋር ለተመልካቾቻችንም ትንሽ ለማብራራት ያክል አንዳንድ ሰው ለምዶበት የሚሆን ሰው አለ። ሱብሃንአላህ ካስተዋላችሁ ምን አይነት አለ፣ በቃ አንድ ነገር አድርግ ስትለው በቃ በአፉ የሚመጣው ወላሂ አላደርገውም፣ ወላሂ አደርገዋለሁ፣ እንደዚህ አይነት ነገራቶች አሉና እነዚህን አላሁ ተባረከ ወተዓላ እንዲሁ የለመደባቸውን አላህ ምን ይላል በቁርአን? ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም ይላል። በዚህ ላይ አላሁ ተዓላ አያስብባቸውም። ለምዶበት አሁን ለምሳሌ አያገናዝብም፣ አያስበውም፣ አለ አላለም። አንዳንድ ሰው ይለምድበትና በቃ ዝም ብሎ ብላ ይሄን ምናምን ወላሂ አልበላም በቃ እንደዚህ አይነት ነገራቶች አሉና እነዚህ ላይ አላሁ ተዓላ ምን አያደርግባቸውም፣ አያስብባቸውም ሸሪዓው። ስለዚህ ነው አላህ ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም። እንግዲህ ከፈቀዳችሁልኝ ሳላብራራት ማለፍ የማልፈልጋት ነገር አለች እዚህ ጋር። አንዳንድ ሰው እቺን አያ ወደ ምን ይወስዳታል? ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም ብሎ በኢማናችሁ ላይ ለምሳሌ እንደፈለገው በዲን ላይ የፈለገውን ነገር ተናግሮ ወልዒያዙ ቢላህ በእስልምናም ሊያወጣ የሚችሉ ነገራቶችን ተናግሮ ከዛ በኋላ አላህ ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም፣ አይማን ማለት ጀምዑ የሚን ነው፣ ስለ መሐላ ነው እንጂ ስለ ኢማን አይደለም እቺ አያ የምታወራውና እቺን ሳልጠቅሳት ማለፍ ስላልፈለኩኝ ነው።
ያለ ቦታዋ ይጠቀሙባታል ማለት ነው።
አዎ ያለ ቦታዋ ነው የሚጠቀሙባትኝ። ምክንያቱም ስለ መሐላ ነው የምታወራው።
ስለ መሐላ እየተወራ እነሱ ግን እንደ ወደ ኢማን ወስደው የሚያበላሸውን ያኒ የሚያዝበትን ነገር እንደማይያዝ አድርገው ይወስዱትና በጣም ብዙ ትክክል ያልሆኑ ነገራቶችን ይናገራሉ ማለት ነው።
ወደ ኢማን ወስደው ትክክል።
ማሻአላህ ሸኽ ባረከላሁ ፊኩም። ኡስታዝ እርስዎ ደግሞ እስኪ አንድ ሰው የረመዳን ጾም ያው በአብዛኛው ረመዳን ጾም ላይ ትኩረት ስለምናደርግ ነው። አንድ ሰው የረመዳን ጾም ቢጾም ፈዳኢሉ እስኪ ባጭሩ ምን ያክል ነው?
بسم الله الرحمن الرحيم الحمد لله رب العالمين وصلى الله على سيدنا محمد وعلى آله وصحبه وسلم። በቅድሚያ እንኳን ለሁሉም ለሙስሊሞች እንኳን አደረሳችሁ ለዚህ ለተከበረው ለረህመቱ ለእዝነቱ ወር እንኳን አደረሳችሁ ማለት እወዳለሁኝ። እና ረመዳን ግልጽ እንደሆነው የረህመት ወር ነው፣ የእዝነት በር ነው። ጀነቶች በሮቻቸው የሚከፈቱበት በር ነው። ረሱላችን አለይሂ ሰላቱ ወሰላም እንደነገሩ ምን አሉ? ኢዛ ጃአ ረመዳን ፉቲሐት አብዋቡል ጀነህ፣ ያኔ ረመዳን ሲመጣ ምን ይከፈታል? የጀነት በሮች ይከፈታሉ። ወጉልቀት አብዋቡ ናር፣ የጀሃነም በሮች ይዘጋሉ። ወሱፊደት ሸያጢኑ፣ ያኔ ሸይጣን ደግሞ ምን ሆነ? ያኔ ይታሰራሉ። ስለዚህ ይሄ ትልቅ የረህመት በር ነው ማለት ነው። ያኔ የረህመት ወር ነው። የጀነት በሮች ምን ይሆናሉ ማለት ነው? ይከፈታሉ በዚህ ወር። ስለዚህ እዝነቱ እናገኘዋለን ኢንሻአላሁ ተዓላ ማለት ነው በዚህ ወር። እንደዛው ዱንያ የምትባልም ነገር አለች። ዱንያ ለራሷ እኮ አንድ ፈተና አለች። ስለዚህ እኒህን ነገራቶችን መቋቋም አለበት በረመዳን። ነገር ግን ብዙ ነገራቶች ይቀሉለታል በዚህ ወር ማለት ነው። ወደ አጅሩ ስንመጣ የዚህ የረመዳን ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም ምን ይላሉ? የአደም ልጆች እኮ ዝርያዎች የሰው ልጆች ስራዎቻቸው በስንት ይባዛል? በ10 ይታጠፍላቸዋል ሰዋቡ ማለት ነው። አንድ ኸይር ስራ በሰራ ጊዜ ምን ይሆንለታል? በ10 እጥፍ ይባዛለታል። እስከ ስንት ድረስ? እስከ 700 ድረስ ይባዛለታል አሉ። እንደ ንያውም ይወስነዋል። በንያ ቁጥር ሰውየው ንያውን ባሰፋ ቁጥር፣ ንያውን ባጠነከረ ቁጥር አጅሩም ይጨምራል። አላህ በፈድሉ ምን ያደርግለታል? ይሄንን አጅሩን ምን ይጨምርለታል ማለት ነው፣ ያባዛለታል። እዚህ ጋር ያኔ ሁሉ ስራ በዚህ ይባዛል ካሉ በኋላ አላሁ ተዓላ ምን አላሉን ረሱላችን ዓለይሂ ሰላቱ ወሰላም? ጾም ሲቀር ፈኢነሁ ሊ፣ ይሄ ጾም የሚባለው ነገር ለኔ ነውና፣ ለኔ ነው ሲባል ያኔ ይሄ ሰውዬ አጥርቶ ለኔ ነው የሚጾመውና ይሄ ስራ ለኔ ነው የሚተገበረውና ወአና አጅዚ ቢህ፣ እኔ ነኝ ይሄንን የምሰጠው። ዑለማዎች ይሄንን ሲፈስሩ ምን ይላል? እኔ ሌሎቹ ዒባዳዎች ግልጽ ይወጣሉ፣ ማን ሌሎች ሰዎች ያዩታል። ሌሎች ሰዎች ይሄንን ተግባር ሲተከበር ለምሳሌ ሶላትን ሲሰግድ የሚታይ ስራ ነው። አማ ጾም ግን እሳ በሱና በፈጣሪው መሀል የሚከናወን ነገር ነው። ተደብቆም እኮ ሊያፈጥር ምን ግን ይችላል። ግልጽ አንድ ሰው
የሚያየው የለም
አላዩኝም ብሎ ተደብቆ እንትን ሊል ይችላል። ስለዚህ ይሄ ምንድነው ማለት አጥርቶ ለአላሁ ተዓላ ብሎ ነው ይሄን ነገር የሚተገብረው ይሄንን ጾም። ስለዚህ ወአና አጅዚ ቢሂ፣ እኔ ደግሞ ይሄንን እኔ ነኝ የምመነዳው። እኔ ነኝ የምመነዳው ሲባል ያለ ቁጥር ያኒ ገደብ የለውም። ብዙ በርካታ ነው ማለት ነው። በረመዳን የሚሰራውና ከረመዳን ወር ውጭ የሚሰራው ምንድነው ማለት ነው? የተለያየ ነው።
አዎ ማንም አያየውም ማለት ነው ጾሙን።
ማንም ስለማያየው ምንድነው ለጌታው ራሱን ንያውን አጥርቶ ስለሆነ የሚጾመው ይሄ ሰው ምንድነው አላሁ ተዓላ ብዙ ምንዳዎችን ይመነዳዋል ማለት ነው።
ሶላት፣ ሌሎች ስራዎችን ሌላው ያየዋል ማለት ነው።
አይዋ።
አዎ ጾምን ግን አንተና አላህ መሀል ነው በቃ ማንም አያውቀውም። አንተ ነህ በቃ እና አላህ ነው የሚያውቀው። አዎ
ለዛም ነው ያኔ በዙ ሐዲስ ላይ ምን ይላሉ? የዳዑ ሸህወተሁ ወጠዓመሁ ሊአጅሊ። ያኔ ይሄ ሰው እኮ ሸህዋውን ስሜቱን የሚተወው፣ ሸህዋ ማለት ያኔ ነፍስ የምታዘነብልበት ነገር፣ ለነፍስ የሚመቻት ነገር ይሄ ሸህዋ እንለዋለን አይደል? ይሄንን ስሜቱን ትቶ ነው። እንደዛው ምግቦቹንም ደግሞ እሱ ዘንድ ተወዳጅ የሆኑትን ምግቦች ለኔ ብሎ ነው የተወው። ስለዚህ እኔ ነኝ እምመነዳው ይላሉ በዚህ ሐዲስ። ስለዚህ አጅሩ በጣም የላቀ ነው። እንደዛውም ሐታ በዚሁ ላይ ምን ይሉናል ረሱላችን ዓለይሂ ሰላቱ ወሰላም? ወለኹሉፉ ፊህ አጥየቡ ዐንደ ላሂ ሚን ሪሒል ሚስክ። ያኔ ያፉ እኮ ሽታ፣ አንድ ሰው እኮ ሲጾም ምን ይሆናል? አፉ ሽታ ያመጣል። ከመድረቅም ከምንም የተነሳ አፉ ሽታ ያመጣልና ይሄ ሽታው እኮ አላሁ ተዓላ ዘንድ ከምን የበለጠ ነው? ከሚስክ የበለጠ ነው። ከሚስክ የበለጠ ነው ሲባል ግን እዚህ መጠንቀቅ ያለብን ነገር ምንድነው? አላሁ ተዓላ በማሽተት ይገለጻል ማለት አይደለም። ይሄ ሁሉም ሙስሊም የሚያውቀው ነው። ከልጅነታችን ጀምረው ያስተምሩናል። አላህ ፍጡርን እንደማይመስል፣ አላሁ ተዓላ በአፍንጫ፣ በአፍ፣ በምላስ፣ በእጅ፣ በእግር ምክንያቱም እነዚህን ነገራቶች የፈጠረው እሱ ነው። አላህ ደግሞ ምን ብሎናል? ለይሰ ከሚስሊሂ ሸይ፣ እኔ ፍጡራኖችን በጭራሽ አልመስልም ብሏል። ስለዚህ እዚህ ጋር አላህ ዘንድ ከሚስክ ሽታ የበለጠ ነው፣ አላህ ዘንድ እንደ ሚስክ ይሸታል ሲል ምን ማለት ነው? ያኔ ይሄ ሰናው ያኔ የተሞገሰ ነው የሚለውን ነገር ለማመላከት ነው። ይሄ ድርጊቱ የተሞገሰ አላህ ዘንድ ተቀባይነት ያለው ነው ለማለት ለመግለጽ የተፈለገ ነገር ነው ማለት ነው። በዛውም ምን ይላሉ? ሊሳኢሚ ፈርሐታን።
እዚህ ጋር ኡስታዝ ኸድር ላቋርጦትና እዚህ ጋር ወለኹሉፉ ፈሚ ሳኢሚ አጥየቡ ዒንደላህ ሲል አንዳንዱ ምን ቀጥታውን እየተረጎመው ጾመኛ ሰው አፉ መሽተቱ ከዛ ያኒ ከሚስክ ይበልጥ ለአላህ ይሸተዋል የሚል አይነት ነገር አንዳንዶቹ እና ማብራራታችሁ ቦታዋ ላይ በጣም አስፈላጊ ነች። ትክክል።
አንዳንዱ ተውሂድ ትንሽ ከተውሂድ ይርቅና ይህን አስተሳሰብ ይይዛል። ይሄ አንዳንድ ጊዜ አንዳንድ ሐዲሶችና ቁርአኖች በምን በዛሂራቸው አይፈሰሩም። ያው እንደምታውቁት እና በግልጽ አይያዙም እነዚህ እነማ ምን አላቸው የራሳቸው የሆነ ይሄ አገላለጽ ነው።
صح
አሁን ኡስታዝ ኸድር ያብራሩልን ከተዋብ አንጻር ነው። ከጤና አንጻር ጾም ጠቀሜታ አለው?
ቢስሚላህ እንግዲህ ያው እኔም እድሉ እንዳያልፈኝ አጠቃላይ መላ ሙስሊም ህብረተሰቡን በሙሉ እንኳን ለዚህ ለተከበረ ወር አላሁ ተዓላ በሰላም አደረሳችሁ ለማለት ፈልጋለሁ። ያው ይህ የረሕመት ወር ነው፣ የበረካ ወር ነው፣ የኸይር ወር ነው። ሰዎች ተገናኝተው ብዙ ኸይራትን የሚወሳሱበት፣ ብዙ ኸይራትን የምናካብትበት ወር ነው። ከዚህም ጋር ወንድሜም ሼኽም እንደጠቀሱት ብዙ ፈዋኢዶች አሉት። ፈዋኢዱ ግን የአላሁ ተዓላ ያዘዘንን ነገር መስራት ትልቁ ነገር ነው፣ የታወቀ ነው፣ ሁላችንም እንደምናውቀው። እኛም የተኸለቅነው አላሁ ተዓላ እሱ ያዘዘንን እንድንሰራና የከለከለን እንድንከለከል ነው አይደለም? ያኔ በዚህ ሊያዘን ነው። ከዚህም ጋር ግን ጎን ለጎን ደግሞ የጤና ጥቅሞች አሉት። የጤና ጥቅም ስንል ምንድነው? የተለያዩ አጢባዎች ያኒ ዘመናዊ ዶክተሮች የምንላቸውም ይሁን ጢቡል ዓረብይ ላይ ያሉም ይሁን ሁሎችም የሚስማሙበት ነገር አለ። ጾም ለጤንነት እንኳን ለአንድ ሰው እጅግ በጣም ብዙ ፈዋኢዶች አሉት። ከነዛ ፈዋኢዶች ያኒ ዘርዝረን የማንጠቅሰው ነገር ነው ያለው። ላኪን ያኒ ለዚህ ለፕሮግራማችን የሆነ ያክል በጣም እጅግ በጣም ከገረሙኝ ጥቅሞች ውስጥ ዑለማዎቻችን ሲያስተምሩ ምን ብለውናል? ለቀልብ በሽታ እጅግ በጣም መድኃኒት ነው። ለቀልብ በሽታ ሲባል የማዕናዊውንም የሐቂቃውንም በሽታ ነው። የማዕናዊ ስንል እንዴት ነው? ሰውየው በወንጀል ሌላ ጊዜ ይጠነክር የነበረው ምሳሌ ሰው ሲመገብ እንዲሁም መጠጦችን ሲያበዛ የተለያዩ ነገራቶችን ሲያደርግ ሸህዋውን በዛው ልክ ይጨምራል አይደለም? ሸህዋው በጨመረ ቁጥር ደግሞ ማዕስያን ወደ መስራት የተቃረበ ነው። ከየትኛው? በጾም አማካኝነት ከደከመው። ኢዘን ቀልቡ መድኃኒት ታገኛለች ወደ ማዕስያ ከመሄድ ትቆጠብና ማለት ነው። በሌላ በኩል ደግሞ እውነተኛ የልብ እንግዲህ ለአካላችን ምን እንደሆነች ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። አሚሩል ጀዋሪሕ ነች፣ የሰውነታችን የአካል ክፍሎቻችን አዛዥ ነች። ከመሆኗም ጋር ደምን እያጠራች ወደ ሰውነት የምትረጭ እሷ ነች እንደምናውቀው። በዚህ ሂደት ላይ ያለውን የደም ዝውውር በጣም ያግዛል ጾም። ያኒ ጾም ሲባል በየጊዜው ያኒ አመት ሙሉም መጾም ሳይሆን በሸሪዓችን እንደመጣለን የተወሰነ ጊዜ እያፈጠሩ የተወሰነ ጊዜ መጾምም ማለት ነው። ሌላው ጥቅሙ ደግሞ የኢንፌክሽኖችን የሰውነት የተለያዩ ኢንፌክሽኖች አሉ። የሰው ልጅ የተለያዩ እንትኖች አሉበት። አንዳንድ ሰው ጥሩ ሽታ ሲያሸት የማይስማማው አለ። አንዳንድ ሰው የሆነ ነገር ሲነካው በጣም እንትን ቆዳው የመቆጣት ባህሪ ያመጣል። ሌሎችም የተለያዩ ኢንፌክሽኖች አጠቃላይ እነዚህ እጅግ በጣም percent ኣቸው እንዲቀንስ ያደርጋል። ከዚህም ባለፈ ሌሎች ጥቅሞች አሉት። ሌላው ደግሞ ትልቁ ጥቅም የካንሰር ህመም የሚባለውንም ሰውነታችን በመቋቋሙ ደረጃ ላይ ያለውን አቅም እጅግ በጣም ከፍተኛ ያደርገዋል። የካንሰር ህመም ሲባል ብዙ አይነት ካንሰሮች አሉ። በአብዛኛው ካንሰሮች ላይ ብዙ የካንሰር አይነቶች ጾም የሚጾምና ጾም የማይጾም መካከል ያለው ልዩነት ጾም የሚጾሙት ካንሰሩን መቋቋም ያላቸው አቅም ከፍተኛ ነው ከማይጾሙት ይልቅ። ኢዘን በዚህም አይነት እጅግ በጣም ብዙ ጥቅሞች አሉት። ያኒ እንዲህ ነው ብለን ልንጠቅሰው የማንችል ጥቅም ነው ያለው። ሌላው ይቀርና ያኒ አላሁ ተዓላ ያዘዘህን ነገር በመፈጸምህ ያለው ደስታ በቂያችን ነው አይደለም? ያኒ የአላህን ትእዛዝ ጣዓን እኮ መፈጸም ደስታ ነው፣ ራሓ ነው
ውስጥ ማለት ራሱ እርካታ ይሰማል፣ ሐታ በሁሎችም በህብረተሰቡ ስናይ የሆነ እርካታና ጥሩ ስሜት ይሰማናል ይላሉ።
እርካታ አለው።
ደስታ ማለት ነው። ሐታ ከኩፋሮች እሰማለሁ ይሄንን ነገር በዚህ ወር የሆነ መረጋጋት ነገር ሀገሪቱ ላይ ይታያል ምናምን ይላሉ። ለምን ከመጥፎ ነገርም ስለሚከለከሉ ብዙዎቹ ብዙ ነገርም በዛ አጋጣሚ የሚዘጋሉና እርካታም እረፍትም መረጋጋት አለው ይሄ ነገር።
ኸይር ባረከላሁ ፊኩም ሼህ ፈትሒ። እንትኖችን ስናይ አሁን ለምሳሌ የጥቅሞችን አየን፣ የጾም የረመዳን ጾም መጾም ጥቅሙን አየን። ይህን ጥቅም ለማግኘት ግን ምንድናቸው ቅድመ ሁኔታዎች? ለምሳሌ አንዳንድ ሰው ረመዳን በመምጣቱ ብቻ ይጾማል፣ ግን ውስጥ ላይ ቀን የሚቆጥር ሁሉ አለ። 28 ቀን ቀረን፣ 27 ቀን ቀረን። አንዳንድ ትልቅ መሻይኮች ደግሞ ሳምንት ሲሆነው ሳምንት ሆነው ሲሏቸው የሚደነግጡ የሚያለቅሱ አሉ፣ ረመዳን ሄደብን ብለው ማለት ነው። ይሄ ምንድነው አሁን ከልብ ያለን አስተሳሰብ ልዩነት ነው። እና ሌሎች ቅድመ ሁኔታዎች ምንድን ናቸው አሁን ሰዋብን ለማግኘት?
አው ማሻአላህ፣ በመጀመሪያ ደረጃ በማንኛውም ስራ ላይ፣ መልካም ስራ ላይ አንድ ሰው ሰዋብ ሊያገኝበት የመጀመሪያው አሳሱ መሰረቱ ምንድነው? ኢማን ነው። አንድ ሰው ኢማን ተሌለው በአላህ ላይ ያለው እምነቱ ወይንም በዲን አልኢስላም ላይ ያለው እምነቱ ካልተስተካከለ አላሁ ተባረከ ወተዓላ አይቀበለውም፣ ይሄንን ስራ ተቀባይነት አይኖረውም ማለት ነው። ስለዚህ ዋናው ምንድነው? መጀመሪያ ከሁሉም በፊት ኢማን ሊኖረው ይገባል አንድ ሰው። ከኢማን በኋላ ግን አንድ ሰው መልካም የሆነ ስራን ሲሰራ ምን መኖር አለበት? ኢብቲጋአ ወጅሂላህ፣ የአላሁ ተባረከ ወተዓላን ውዴታ መፈለግ አለበት። ኢብቲጋአ ወጅሂላህ ስንል መርዳቲላህ፣ የአላህን ውዴታ ለአላህ ብሎ ይሄንን ስራ መስራት አለበት። ጥርት ካላደረገ ስራውን ለአላህ ብቻ ካላደረገ አንድ ሰው ሰዋብ የሚባል ነገር አይኖረውም። ግማሽ ግማሽ የሚባልም ነገር የለም። ለምሳሌ 50% ለአላህ 50% ደግሞ ለእንደዚህ የሚባል ነገር ዲናችን ላይ የለም። አላህ ይጠብቀንና በሐዲስም እንደምታስታውሱት አንዱ መጥቶ ለነቢያችን ዓለይሂ ሰላቱ ወሰላም ሲጠይቃቸው ጂሃድ አድርጎ በጂሃዱ ላይ ግማሽ ግማሽ ይፈልግበታልና እንዴት ነው ብሎ ሲጠይቃቸው ላ አጅረ ለሁ ነው ያሉትኝ።
ጂሃድ ከባድ እንግዲህ
እንዴ ኧረ ነፍስ መስዋዕት ማድረግ ያለበት ነገር ነው እኮ ይሄ በጣም ከባድ ነገር ነው። እና ምንም የለውም አሉትኝ ዓለይሂ ሰላቱ ወሰላም። ከዛም ደግሞም ጠየቃቸው፣ ጠይቅ ብለውት ጓደኞቹ ሲጠይቃቸው አሁንም የለውም አሉትኝ። ሶስተኛ ሲጠየቁ ዓለይሂ ሰላቱ ወሰላም ላ አጅረ ለሁም አሉትኝና ምን አሉት? ኢነላሃ ላ የቅበሉ ሚነል ዐመሊ፣ ማንኛውንም ስራ አላህ አይቀበልም ኢላ ማ ካነ ኻሊሰን ለሁ ወመብቱጊየ ቢሂ ወጅሁሁ። እዚህ ጋር ሱብሓነላህ ረመዳን ነው ምን አሁን ጊዜው እና ዒልምም ላይ መበርታትም አለብን መማርም አለብንና በተለያዩ ሐዲሶች ሱብሓነላህ ወጅህ የሚል ቃል ይመጣልናልና ወጅህ ማለት በአረብኛ ቋንቋ ፊት ማለትም ነው። ሌላም ማዕና አለው። ስለዚህ ለአላህ ግን ሲባል እንደኛ እንዲህ ያለ ፊት አለው ተብሎ አላህ በጭራሽ አይገለጽም። አላሁ ተባረከ ወተዓላ አው በሲፋ ነው እንጂ በአካል እንዴ አላሁ ተባረከ ወተዓላ አካልን የፈጠረ ጌታ ከአካል የተጥራራ ጌታ ነው። አካልን አይመስልም። የአካል ባህሪያቶችም አላሁ ተባረከ ወተዓላ የለውም። ሱብሃንአላህ ረመዳን እንዲህ ተቀምጠን እንዲህ ባለ መልኩ ሙዛከራ ራሱ ሲደረግ እኮ ረመዳኑም ረመዳን ነው የሚመስለው። እንዳው አመቱን ባጠቃላይ ዳህሩ ባጠቃላይ ረመዳን ቢሆን የሚያስብል አይነት ነው እኮ ሱብሃንአላህ። እና ምንድነው እዚህ ጋር ማንኛውም መልካም ስራ አንድ ሰው ሲሰራ ንያውን ማጥራት አለበት ለአላሁ ተባረከ ወተዓላ። ንያው ካልጠራ ፈመን ካነ የርጁ ሊቃአ ረቢሂ ፈልያዕመል ዐመለን ሷሊሐን ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ። ማንንም ለምንም እንዳይፈልግበት ሪያ ወይንም ማለት ነው ያወድሱኝ ያሞግሱኝ ያደርጋል እንዲሉኝ የሚል ነገር ሊኖርበት አይገባምና ሱብሃንአላህ ረመዳን ፉርሰተል ዑምር ነው። በእድሜያችን የሚመጣ እድል ነውና ይህንን እድል አንድ ቀን ጾመናል፣ 3 ቀን 20 ምናምን ቀረን የምንለው ሳይሆን ይህንን ሳናስብ እንዴት በዚህ ረመዳን ላይ እንጠቀማለን? ብዙ እኮ የምንጠቀምባቸው ነገራቶች አሉ እኮ ረመዳን ላይ። ይሄ ረመዳን ማለት ለይለተል ቀድር ያለበት እንዳው ይገለጻልና በየጊዜው ኢንሻአላህ የረመዳን ምሽቶቻችን ላይ ለይለተል ቀድርም ሳይገለጽ ለወደፊቱ ኢንሻአላህ አናልፍምና እዚህ ጋር ሳልጠቅሰው ማለፍ የማልፈልገው ረመዳን ላይ በብዙ ስራዎች መጠቀም አለብን። አነስ ባስተላለፉት ሐዲስ ረዲየላሁ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም አንድ ጊዜ ሚንበር ላይ ወጥተው ነበረ እና ሚንበር ላይ ወጥተው ሶስቴ ነበረ አሚን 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 ያሉት። ሱብሓነላህ በጣም ነው የሚገርመው። ከዛ ምን አሏቸው? ያ ረሱላላህ አሏቸው ሰሓበቶች ረዲየላሁ ዐንሁም፣ አንቱ የአላህ መልእክተኛ ሆይ ዓላማ አመንተ፣ ለምንድን ነው አሚን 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 ያሉትኝ አሏቸውና ጠየቋቸው።
ማለት ምን ሰምተው እንደሆነ አላወቁም።
ሱብሓነላህ አዎ
እሳቸው ብቻ አሚን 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 ብለው ወረዱ።
በቃ እሳቸው አሚን አሚን ብቻ ነበር ያሉትኝ።
አጂብ።
ምንድን ነው የተባለው? ዱዓ ነው እርግማን ነው ምንድን ነው የሚለው ነገር አልሰሙም ሰሓበቶቹ። እንግዲህ ይህንን የሚያደርጉትን ጅብሪል ነበሩ ዓለይሂ ሰላም። ጅብሪል ሶስት አይነት ሰዎችን ረገሟቸውና ከዛ ነቢያችን ግን ምን አሉ? አሚን አሚን ነው ያሉት። እና በዚህ አሚኑ ላይ ሰሓበቶች ትኩረት አደረጉና ዓላማ አመንተ ያ ረሱላላህ፣ ለምንድን ነው አሚን ያሉት ያ ረሱላላህ አሏቸው። እሳቸው ምን አሉ? ቃለ አታኒ ጅብሪሉ ፈቃለ ያ ሙሐመዱ፣ ጅብሪል ወደ እኔ መጥቶ ምን አለኝ? ያ ሙሐመድ አለኝ ይላሉ። ምን አለ? ረጊመ አንፉ ምሪኢን ዙኪርተ ዒንደሁ ፈለም ዩሰሊ ዐለይከ። ሱብሓነላህ አሰላቱ ዐለ ነቢይ እኮ ሱብሓነላህ ብዙ ደስታዎች አለው።
ሰለላሁ ዐላ ሙሐመድ በጣም
ለረመዳን ብቻ አይደለም፣ ከረመዳንም ውጭ በነቢያችን ዓለይሂ ሰላቱ ወሰላም ሰለዋት ማውረድ
ከጭንቅ ሁሉ ነጃ መውጫ።
ሱብሓነላህ
ዑለማዎቻችን እኮ ሁሌም ቢሆን የሆነ ችግር ሲያጋጥም ተሰብስበው ሶላዋት ነው።
ትክክል።
ብዙ እንዲህ ብለን የማንጨርሰው ነገር አለ።
ሰለላሁ ዐላ ረሱሊላህ።
ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ
አላህ
ረመዳን የትዕግስትና የትብብር ወር። ረመዳን ከሪም። አሱና ቲቪ ሚዛናዊ መርህ።
اغتنم ليالي رمضان، اصحى يا نائم، وحد الدائم، اغتنم ليالي رمضان.
ቢአቢ አንተ ወኡሚ ያ ረሱለላህ።
ወሰለም።
እንዳው በሳቸው ላይ ሰለዋት ማውረድ ምንኛ ያስደስታል።
በጣም
አላህ ነው እኮ ያዘዘው መጀመሪያ እኮ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። ነቢያችን ዐለይሂ ሰላቱ ወሰላም ተጠቅሰው ሰለዋት የማያወርድ ምንድን ነው ያሉት? ረጊመ አንፉ። እስቲ በእንዲህ ያለ መልኩ ጅብሪል ዐለይሂ ሰላም ሲሉ ነቢያችን ምንድን ነው ያሉት?
አላህ
አሚን አሉ ዐለይሂ ሰላቱ ወሰላም።
አሚን ሰለላሁ
እንግዲህ ረመዳን ነውና መቼም እናንተም እንትን ትሉኛላችሁና ሱብሓነላህ መጥቀስ አለብኝ ብዬ አንዳንድ የምጓጓለት ነገር አለና ሰለላሁ ዐለይሂ ወሰለም ስንል በትክክለኛው ፊደላቶቹን በቦታቸው አንዳንዱ ሷድን ሳያወጣ ሰለላሁ የሚል ነገር
ትክክል። በጣም ብዙ
እንደ ፋሽንም አይተውታል።
አው
ሰለላሁ ዐለይሂ ወሰለም የሚል ይሄ መጠንቀቅ አለብን።
አው አው ይሄ መጠንቀቅ ያለብን ጉዳይ ነው። ምክንያቱም በሷድ ሲባልና በሲን ሲባል የተለያየ ትርጉም ነው የሚሰጠው። በሷድ አላሁማ ሶሊ ስንልና በሲን ሰሊ ስንል ሰሊ ሚነ ተስሊያ ነው፣ ከማጽናናት ነው አይደለም እንዴ? ነቢዩን አጽናናና ያ አላህ ክብራቸው ላይ ክብር ጨምረላቸው ማለት የተለያየ ማዕና ነው ያለው።
ምክንያቱም እዚህ ላይ ማየት ያለብን ነገር ያው መቼም ሀበሻ ላይ ነው ያለንና አንዳንድ ሰው አታጥብቁ የሚል አይነት ነገርም አለው።
አዎ
እዚህ ላይ ማየት ያለብን አረብኛ ነው።
ትክክል።
ሶለዋት ስናወርድ አረብኛ ነው፣ አማርኛችን ደግሞ ሌላው ቋንቋ ነው።
አዎ አዎ
ስለዚህ አማርኛ ላይ ያለውን ነገር ወደ አረብኛ እያመጣን ምን ችግር አለው? እሳኮ ብዙ አይነት ቃል ነው ያላት ብለን በአማርኛ እንኳን ቢጻፍ ጽሁፉ አረብኛን ስለሚያመላክት ሷድን በትክክል ማውጣት አለብን የምትለውን
ሐታ እንትን ላይ ይሄ ለፍዙል ጀላላ ላይ አላህ የሚል ቃል እኮ አለ። የአላህን ስም ደግሞ ማበላሸት ዑለማዎች ምን ብለው ነው የጠቀሱት?
አዎ ትክክል።
ሐራም እንደሆነ ጠቅሰዋል። ሰለላሁ ስንል አላህ የሚለውን እናወሳለን። አንዳንድ ሰው ግን ሰለላሁ ዐለይሂ ወሰለም ሲል የአላህ ስም ምን ሆነ?
አዎ
ተበላሸ እዚህ ጋር ሐታ። ስለዚህ አንድ ሰው አጅር ለማግኘት ሲል ፈልጎ ምን ላይ መውደቅ የለበትም፣ ሐራም ላይ ይሄን ነገር
ሐራም ላይ መውደቅ
እዚች ላይ መጥቀሳችሁ ባረከላሁ
አዎ ቦታዋ ላይ ነው። ምክንያቱም ሱብሃንአላህ ረመዳን ላይ ነንና በጣም የሚያስደስት ነው።
ከመጀመሪያው ቀን ጀምሮ ሰው መጠቀም አለበት።
አዎ ትክክል። ምክንያቱም ይሄ ፉርሳ ነው። ወላሂ በጣም አምና ከኛ ጋር የነበሩና ዘንድሮ ለመጾም ያልታደሉ ብዙዎች አሉ። እኛም የሚቀጥለውን አመት አላህ ያደርሰን ይሁን አያደርሰንም አናውቀውም። ስለዚህ ይህ ረመዳን በእድሜ የመጨረሻ ረመዳን ነው የሚለውን ልናስብበት ይገባል። ከዚህ ረመዳን በኋላ ለመኖር ምንም አይነት ጋራንቲ የለንም። ስለዚህ ዋስትና ስለሌለን ይህ የመጨረሻው ረመዳን ነው ብለን በሚገባው በምንችለው ሁላ ሱብሃንአላህ ልንሰራ፣ በቁርአንም በመቅራት ዚክር በማብዛት የማናውቀውንም እውቀት ተሆነ ሊላሂ ተዓላ ብለን እኮ ሄደን ከተማረን ሰዋብ መሸመት ነው እኮ። ሰላቱም ላይ እንደዛው ተራዊሑም ላይ በጣም መበርታት አለብን። ምክንያቱም የሚቀጥለው አመት እናገኘዋለን አናገኘውም አላህ ነው የሚያውቀውና ሰለዋት ያላወረደ ሰው ሩግመ አንፊ ምሪኢን ሲሉ ጅብሪል ዓለይሂ ሰላም ምን አሉ? አሚን በላሏቸው ነቢያችንን ዓለይሂ ሰላቱ ወሰላም። እና ምን አሉ? ፈቁልቱ አሚን አሚን አልኩኝ አሉ። ሁለተኛውን ማን ነው ያሉትኝ? ሱመ ቃላ እዚች ጋ እንትንን በልና አሁንም ሁለተኛ ላይ ረጊመ አንፉ ምሪኢን አሉ። ደኸለ ዐለይሂ ረመዳን እዚች ጋ ነና አሁን ስለ ረመዳን ነውና ረመዳን ገብቶበት ረመዳንን አግኝቶ ሱመ ኸረጀ ወለም ዩግፈር ለህ በኃጢአቱ ማርታን ሳያገኝ ሳይማር ረመዳን የወጣበት ሰው ብለው እንዲህ ሲሉ ጅብሪል ዓለይሂ ሰላም አሚን በላሏቸው ነቢያችንን ዓለይሂ ሰላቱ ወሰላም። ነቢያችን አሚን አሉ ዓለይሂ ሰላቱ ወሰላም። እንግዲህ አላህ ይጠብቀን፣ አላህ ከሚጠቀሙበት መሃል ያድርገን። እንዲህ እንደኛ አይነት አሁን እንዲህ ስንቀመጥም ሙዛከራ በማድረግ የምናውቀውን እውቀት፣ ሌላው ደግሞ አንደኛው ሲቀራ ቁርአን ሌላኛው በመስማት እንደዚህ እያለን
መሸይኾቻችን ያስለመዱን ተራ ቁርአን ሌሎቻቸው በተለያዩ ዒባዳ ያሳልፋሉ።
ትክክል ተራ ቁርአን አለ።
ከነዛ ውስጥ ተራ ቁርአን አንዱ ነው። ያኒ እንዲህ ተሰብስበው አንዱ ሲቀራ እንዲህ አንዳንድ ቦታ ላይ 3 ጁዝ በቀን ይቀራሉ።
ሱብሃንአላህ አዎ
በ10 ቀን አንድ ያኸትማሉ። በዚህ አይነት መልኩ ብዙ ዒባዳዎችን
ማድመጡም እኮ ጥሩ ፋይዳ አለው እኮ። አንተ ስትቀራ እኔ ሳደምጥ፣ እሱ ሲቀራ እንዲህ ስናደርገው ራሱ ደረስ ሲደረግ ቁርአኑ ላይ ደረስ አንዱ ሲቀራ አንዱ ሲያዳምጥ በጣም መልካም ኸይር ነውና።
በዚች አጋጣሚ ብዙ ወጣቶች አሉ ማለት ሌይሉን በዒባዳ ማሳለፍ ይፈልጉና ይሰባሰባሉ ዱዓ ብለው ማለት ነው። ነገር ግን እዚህ ጋር መሰባሰባችን ለዒባዳ ስለሆነ ብንጠነቀቅ። አንዳንድ ቦታ ላይ ምን ይታያል? ለዒባዳ ተብሎ ይሰበሰብና ሰው ይነሳል። ህሜት ምን እኒህን ነገራቶችንስ እንዴት ነው ብንጠነቀቅ የሚለውን
መጠንቀቅ አለብን። ወላሂ ሱብሃንአላህ በጣም አስፈላጊ ናት። ሶስተኛዋ በረመዳንም ከረመዳን ውጭም ማለት ነው። ምንድነው ያሉት ጅብሪል ዓለይሂ ሰላም ሶስተኛዋ ላይ ثم قال ይላሉ አለ ምንድነው ያለው? ረጊመ አንፉ ምሪኢን። ሱብሃንአላህ በጣም አስፈሪ ነውና ሶስተኛው አላህ ይጠብቀን። አድረከ አበወይሂ አው አሐደሁማ ከወላጆቹ አንዱን ያገኘ ወይንም ሁለቱን ያገኘ፣ ወላጆቹ በህይወት አግኝቷቸው ሁለቱን ወይንም አንዱን ማለት ነው። ዋዲህ ነው አይደለም? ወላጆቹ በህይወት እያሉ ሳያልፉበት ማለት ነው። ሁለቱን አገኛቸው ወይንም አንዱን አገኛቸው። ፈለም ዩድኺላሁ الጀና። አላህ በዚህ ወላሂ መጠንቀቅ አለብን። ወላሂ መጠንቀቅ አለብን። ፈለም ዩድኺላሁ الጀና ጀነት ያላስገቡት ተሆነ በወላጆቹ ምክንያት ጀነትን ታላገኘ እነሱን ኸድሞ በእነሱ ጀነትን ያላገኘ ተሆነ ረጊመ አንፉ እምሪኢን አሉ ነቢያችን።
ጅብሪል አሉ ዓለይሂ ሰላም። ነቢያችንም አሚን አሉ በዚህ ላይ። ስለዚህ ቁል አሚን አሏቸው። ፈቁልቱ አሚን፣ አሚን በል አሏቸው። እሳቸውም አሚን አሉ። ስለዚህ ወላጆቻችንን በህይወት ካገኘናቸው በህይወት ታሉ። አንዳንዱ እኮ ስንቱ አለ ወላሂ ወላጆቹን ያልደረሰባቸው፣ እሱ በዚህ እድሜ ላይ ሳይደርስ ሳያውቃቸው ይሞቱበትና ምናለ ወላጆቼን አግኝቻቸው እንዲህ ከድሜ በእንዲህ ያለ መልኩ በእነሱ ዱዓ ብሸምት ኖሮ የፈለጉትኝ ቢሉ እኮ ሱብሓነ ወላሂ ችለን ቢያመናጭቁት ራሱ ማንኛውንም ነገር ቢሆን ያንን ችሎ፣ ምክንያቱም እኮ አላሁ ተባረከ ወተዓላ በቁርአን ከዒባዳው ጋር ለወላጆች መልካም መሆንን አንድ ላይ በዋወል አጠፍ አቀራኝቶ አንድ ላይ አመጣው እኮ። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይን ኢሕሳና። ለወላጆች መልካም መሆን ምን አይነት ያኒ ሱብሓነላህ። ያኛው ሰሓቢይ እኮ ሂጅራ ለመሄድ ለነቢያችን ሲመጣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያላቸው? ዓለይሂ ሰላቱ ወሰላም ለሂጅራ በአንቱ ፍቃድ ልወስድ ነው የመጣሁትኝና ሂጅራ ለመሄድ ነው ሲላቸው፣ እናም እናትና አባቴን አስለቅሼ የመጣሁኝ አላቸው። ሂድና እንዳስለቀስካቸው አስቃቸውና ነው አሉት። እንዳስለቀስካቸው እና ለወላጆች መልካም መሆን በጣም በአዱንያም በአኺራም በረካ ያለው ነው። ነቢያችን እኮ በተለያዩ ሐዲሶቻቸው ሲጠቅሱ ሰላሱን ላ የድኹሉነ አልጀና አይደለም፣ ያኒ ላ የድኹሉነሃ መዐል አወሊን፣ ከመጀመሪያዎቹ ጋር አይገቡም ጀነት። አንደኛው አልዓቁ ሊዋሊደይህ ነው ያሉትኝ እኮ፣ ለእናትና ለአባቱ ዓቅ የሆነ ለነሱ መልካም ያልሆነ። በእንዲህ ያለ መልኩ እኮ ነቢያችን ዓለይሂ ሰላቱ ወሰላም ገልጸውታል። ስለዚህ በሌላም ሐዲስ ኩሉ ዙኑቢ ዩአኺሩ ላሁ ሚንሃ ማ ሻአ ኢላ የውም ልቅያማ ኢላ ዑቁቅ አልዋሊደይን አሉ እኮ። ዑቁቅ አልዋሊደይን አላሁ ተባረከ ወተዓላ ፈኢነሁ ዩዓጅሉ ሊሳሒቢሂ አሉ። የአኺራውም የሚጠብቀው እንዳለ ሆኖ አዱንያ ላይም አላህ ያቀርብለታል። አዱንያ ላይም አላህ ያመጣለታል።
ቅጣቱ ገና አኺራም ላይ እንዳለው ሆኖ አዱንያም ላይ ቅጣት
አዱንያም ላይ ይመጣበታል ዑቁቅ አልዋሊደይን። ስለዚህ ሶስት አሚን ያሉበት ነውና ነቢያችን ረመዳንንም እንጠቀምበት ነው። በዚህ አጋጣሚ ቀናቶቹንም መቁጠር ሳይሆን እንዳው አንድም ቀን ስታልፍ ሱብሓነላህ እራሳችንን ሂሳብ አድርገን፣ አንድ ሰው እኮ ንግድ ሲሰራ ምን አተረፍኩኝ፣ ምን አላተረፍኩኝም፣ ምን ያህል አወጣሁኝ የሚል ነገር አለ እኮ። አላህ እኮ ራሳችንን ሂሳብ እንድናደርግ ለረመዳን ብቻ አይደለም፣ ከረመዳን ውጭም ያ አዩሃ አለዚነ አመኑ ምንድን ነው ያለው? እናንተ በአላህ ያመናችሁ ሰዎች ሆይ ኢተቁላህ አይደለም፣ አላህን ፍሩ። ወልተንዙር ነፍሱን ማ ቀደመት ሊገድ፣ ለነገ ለአኺራ ያዘጋጀኸውን እይ ማለት ራስህን ሂሳብ ማድረግ አለብህ ነው። 28 ቀን ቀረው፣ 20 ቀን ቀረው፣ 10 ቀን ቀረው ማለት ሳይሆን፣ ቀኑን መቁጠር ሳይሆን እንዴት እሰራበታለሁኝ?
ሱብሃንአላህ ጊዜ በምን አይነት ዒባዳ ይበልጥ ተጠናክሬ ላሳልፈው በሚለው ነው ማሰብ።
ትክክል አዎ፣ ይሄንን ማሰብ
መሻይኾች እኮ ሰርተውበት እንኳ አይጠግቡም ነበር፣ ያለቅሳሉ። ሳንሰራበት ሄደብን ብለው ያለቅሱ ነበር።
በጣም ወጣብን ብለው የሚያለቅሱትስ ለመውጣት ሲቃረብ ደግሞ
ዑለማዎች ሰለፉ ሷሊሕም እንኳን አይደለም መውጣቱን ሊያስቡ ነውና ገና ረመዳን ሊመጣ 6 ወር ሲቀረው አልነበረ እንዴ በናፍቆት የሚጠብቁት? አይደለም ገብቶላቸው ገና 6 ወር ሲቀረው ረመዳንን በተለያዩ የዒባዳ አይነቶች ራሳቸውን በማዘጋጀት ነው የሚጠብቁት። ረመዳን ካለፈ በኋላ ደግሞ 6 ወሩን ሄደብን ሳንጠቀምበት ለቅሶ ነው። ኢዘን ረመዳን ወሯን አግኝተዋት አይደለም ገና ወሩን ሳያገኙትም ስለ ረመዳን ነው ሀሳባቸው፣ ስለ ረመዳን ነው ጭንቀታቸው። ይህን ያክል ነበሩ ሰለፉ ሷሊሒና እኛም በምን አይነት ዒባዳ እናሳልፈው በሚል ነው ይበልጥ እንትን ማለት ያለብን። ምናልባት ቅድም ሼኽ ከጠቀሱት ውስጥ ረመዳንን አንድ ሰው ትክክል እንዲሆንለት ሰዋቡንም እንዲያገኝ ሸርጦቹን እንግዲህ ዋና ዋናዎችን ጠቅሰውልናል። ሙእሚንነት ግድ ነው።
ያኒ ኢማኑ ትክክል መሆን አለበት፣ ኢኽላሱን መሟላት አለበት። ከዛም ጋር ግን ያው እንደ ያኒ ለማስታወስ ያክል የጾም ብዙ አሕካሞች አሉት፣ ያኒ አርካኖች አሉት፣ ሙብጢላቶች አሉት፣ ሁላችንም እናውቀዋለን። እነዚህን ነገራቶችም የግዴታ ተምሮ መሆን አለበት የሚጾመው። ምክንያቱም ካላወቀ እናውቀዋለን ሁላችንም ብዙ ነገራቶችን ያበላሻል እያየንም ስለሆነ ማለት ነው። ኢዘን አርካኖቹን የጾም ግዴታዎቹ ምንድን ናቸው? መሻይኾቻችን ያው እንግዲህ በዚህ በቲቪያችን በደንብ እየተነተኑልን ነው፣ እያስተማሩን ነው። ወንድሞቻችንም ከረመዳን በፊት እንግዲህ አስተላልፈውልናል፣ እያንዳንዷን ነገር ነግረውናል። ኢዘን እነዚህን ነገራቶች መማርም ካወቀ ከተማረም በኋላ በዛ ነገር መስራቱ ቅድመ ሁኔታ ይሆናል ማለት ነው። ምክንያቱም ካላወቀ ምሳሌ ጾሙን በሆነ ነገር ካበላሸ፣ ምሳሌ በላ፣ አንዳንድ ሰው እኮ ረስቶ በልቶ ያፈጠረ ይመስለውና ይቀጥላል። ግን እውነት ረስቶ መብላት ያስፈጥራል ወይ? አያስፈጥርም። ኢዘን እያንዳንዷን ነገር ማወቅ አለበት። የትኛውን ነገር ብሰራ ነው የሚያስፈጥርብኝ፣ የትኛውን ነገር ብሰራ ነው የማያስፈጥረው የሚለውን ከዑለማዎች ተጠግቶ የግዴታ መቅራት የሚባለውን ነገርም ያው ለማስታወስ ያክል ነው ወንድሞቻችን።
ሶሒህ ባረከላሁ ፊኩም። ረሱል ሰለም ያሉት ሚን ሑስኒ ኢስላሚል መርኢ ተርኩሁ ማ ላ ያዕኒህ ነው ያሉት። አሁን ረመዳን እንግዲህ ይሄ ነው ብለን ጊዜውን ውድነቱን ዋጋ ማውጣት አንችልም። በጣም ውድ የሆነ ወቅት ነው ያለን እና በዛ ሰዓት ምን መስራት እንዳለባቸው ምን መስራት እንደሌለባቸው ተሰብስቦ ሰው የሚያሟሉ ሱብሃንአላህ፣ even በፊልም የሚያሳልፉ አሉ ወጣቶች። አሁን ቀን ይተኛሉ፣ ሌሉን ደግሞ በፊልም እና ከእንደዛ አይነት ድርጊቶች እንዲቆጠቡ ነው እንግዲህ ወጣቶችንም እኛ አደራ የምንለው። ኸይር ባረከላሁ ፊኩም። ውይይታችንን ለማጠቃለል ሸህ ፈትሒ የማጠቃለያ ሀሳብ እስኪ በተለይ ወጣቱም ትልቅ ሰውም በተለይ ፍጡር ላይና ስሑር ላይ ጥንቃቄ መደረግ አለበት። የተለያየ አህዋል ነው ያለው። አንዳንድ ሰው አዛንም ቀድሞ የሚያደርግ ሙአዚኖችም አሉ። ከነዛ እንዴት ነው መጠንቀቅ የምንችለው? አንዳንድ ሰው ደግሞ ቤቱ ላይ ያለ ቲቪንም አዛን ሰምቶ የሚያፈጥር አለ እና ፍጡር ላይም በተመለከተ ሌላ የምታስተላልፉት መልእክት ካለ እድሉን ልስጣችሁ።
ጀዛከላህ ወንድም ዳውድ፣ በጣም ጠቃሚ የሆነ ነጥብ ነው ያነሳኸው። በዚህ በእንትን ላይ ሰሑር መብላት ላይ እና ኢፍጣር ላይ ያለው እንትን በጣም ህብረተሰባችን ላይ የተሳሳቱ ነገራቶች አለ በየቦታው ይታያልና አንዳንዱ
ኡስታዝ በተለይ አሁን ወጣቱ ምንድነው የሚለው ለፍጡር ተቻኮሉ።
አው
ይሄንን ነው አሁን ድንበር መታለፍ የለበትም። አሁን ለፍጡር ተቻኮሉ ሲባል እስከ ምን ድረስ ሶሒህ ነው ሐዲሱ ሶሒህ ነው፣ ግን
እስከ ምን ድረስ ነው? አዎ ይሄ ነው መታየት ያለበትና ፍጡሩን አቻክሉትኝ ሰሑሩን ደግሞ አዘግዩትኝ ሲባል ሸክ ላይ እስክንወድቅ ድረስ ማለት አይደለም፣ መሆንም የለበትም። ይሄ ፍጡሩንም አቻክላችሁ ፍጠሩ ሲባል እስከ ምን ድረስ ነው? የቂን ሆነን መግባቱን ስናረጋግጥ፣ መግሪብ መግባቱን ስናረጋግጥ። በዚህ አጋጣሚ አንዳንዱ የቴሌቪዥን የሚከታተል አለ በዚህ ላይ እና ሐታ የኛም ቻናል የአሱናም ቴሌቪዥን ቢሆን አዛን የሚያወጣው እንደ አዲስ አበባ ነው፣ ለአዲስ አበባና ለአካባቢዋ ነው እና ጫፍ ሰሜን ያለ ወደ መቀሌ ወይንም ወደ ጎንደር ያለ ወይንም ወደ ሐረር አካባቢ ወይ ወደ ዲላ ወደ አዋሳ ያለው ይሄንን ይዞ አይደለም እንትን ማለት ያለበት ማፍጠር ያለበት። እና እዛ ላይ አሁን ለምሳሌ ጅማ ያለው የጅማን ሰዓት ጅማ ላይ ፀሐይ የምትጠልቀው ስንት ሰዓት ላይ ነው? ዲላ ላይ ስንት ሰዓት ላይ ትጠልቃለች? ወደ አሶሳ ላይ ለምሳሌ አሁን ይዘገያል። ወደዛ አካባቢ ወደ ምስራቅ በተጠጋን ቁጥር ሰዓቱም ቀደም ይላል እና እያንዳንዱ ሰው በእንትኑ መሆን አለበት፣ እንደየሀገሩ መሆን አለበት ማለት ነው። ፀሐይ ስትጠልቅ ያኔ ነው የሚያፈጥረው። ሰሑር ላይም እንደዛው። አንዳንዱ እንዳውም አንድ ጊዜ በአንድ ሰው የሰማሁትኝ ሱብሃንአላህ እንትን ነውና ሰሑር ላይ ነበረና እየበሉ አለ አዛን ተደረገ ቤቱ፣ በዚህም አቅጣጫ መስጂድ አለ፣ በዚህም አቅጣጫ እና ይሄ ሰውዬ ይቾክላል፣ ይሄንን አልቀበለውም እና ሱብሃንአላህ ያኛው መስጊድ አዛን እስኪል ድረስ ያኛው መስጊድ ሙአዚኑ በዛን ሌሊት እንቅልፍ ይዞት ሄደ። እስከ ጠዋት 12 ሰዓትም እየበላ ሊጠብቅ ነው። ሱብሃንአላህ። እና እንደዚህ አይነት ነገራቶች ሊታሰብበት ይገባል። እንዳውም ዑለማዎች ኪታቦቻቸው ላይ ምንድነው የሚሉትኝ? አላሁ ተባረከ ወተዓላ በጾም ያስገደደው ሰው፣ ጾም ግዴታ የሆነበት ሰው ጾም መግቢያውና መውጫውን ጊዜውን ማወቅ ግዴታ አለበት ይላሉ። ምክንያቱም የሚያዘው ፈጅር ላይ ነው፣ የሚፈታው መግሪብ ላይ ነው። ጠረፈይ ነሃርን ማወቁ ግዴታ አለበት ነው የሚሉት እኮ። መች ነው የሚያዘው?
መቼ ነው የሚጀምረው?
አዎ
ማቆም ያለብኝ ሰሑር መቼ ነውስ
አዎ ማፍጠር የምችለው የሚለውን ነገር ጊዜውን ረሱል ዓለይሂ ሰላቱ ወሰላም ባስቀመጡት መልኩ ማወቅና በእንደዛ አይነት መልኩ ዒባዳችንን ካደረግን ተጠቃሚዎች እንሆናለን። ሱብሃንአላህ። በዚሁ አጋጣሚ እንዳላረዝምባችሁና አንድ ሐዲስ መጥቀስ እፈልጋለሁ በወላጆች ዙሪያ ማለት ነው። ነቢያችን
አረዘማችሁልን።
አዎ አዎ ነቢያችን ዓለይሂ ሰላቱ ወሰላም ሰላሱ ደዓዋትን ሙስተጃባቱን አሉ፣ ላ ሸከ ፊህነ፣ ሰላሱ ደዓዋትን ሙስተጃባቱን ላ ሸከ ፊህነ አሉ። ጥርጣሬም የለውም ሶስት አይነት ዳዕዋቶች ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። አንደኛው ዳዕወቱል መዝሉም ያሉ የተበደለ ሰው ዳዕዋው፣ ሁለተኛው ዳዕወቱል ሙሳፊሪ የሙሳፊር ዳዕዋ ሲሉ፣ ሶስተኛው ግን ወዳዕወቱል ዋሊዲ ዐላ ወለዲሂ። ስለዚህ እንዳው ለእናት ለአባቶቻችን ባር ብንሆንና በዚህ ላይ እንትን ብንል ሱብሃንአላህ በጣም እንትን ነውና ማሻአላህ ረመዳናችን ምሽቱ ደስ ይላል በእንዲህ ያለ መልኩ።
ሼኽ ፈጅር ሲባል አንዳንዱ ላይገባው ይችላል። ፈጅር መቼ ነው የሚገባው? ጎህ ሲቀድ የሚለው
እውነተኛው ጎህ ሲቀድ አዎ። ምክንያቱም ሌሊት እንትን እንደምትሉት ተሆነ በርዝመት የሚወጣ ብርሃን አለ፣ ፈጅሩል ካዚብ ይሉታልኝ። ያ ግን አይዘወትርም፣ ወዲያውኑ ይጠፋል። ከዛ በኋላ ትንሽ ቆይቶ በአግድም የሚወጣ አለ፣ በስተምስራቅ አዎ በፀሐይ መውጫ የሚወጣ ብርሃን አለ እያለ ቀይ ብርሃን እየተከተለው ይወጣል፣ ወደ መንጋት ይሄዳል። ያ ከመውጣቱ በፊት ነው ጾም መያዝ ያለበት። እንግዲህ ለምሳሌ እንበልና 11 ሰዓት ሊገባ ይችላል ካልን እንደየሀገሩ ይለያያልና፣ ምክንያቱም የኛን ከጠቀስን የአዲስ አበባ መጥቀስ እንዳይሆንብኝ መላው ዓለም ላይ የሚታይ የአህለ ሱና ወልጀማዓ እንዳው ብርቅዬ የሆነ ቴሌቪዥናችን ነውና አሱና ቴሌቪዥን አላህ ከዚህ የበለጠ ያስፋፋልንና እስከ አረብ ሀገርም ይታያልና የኛ ብቻ እንዳይሆንብን ለመላው ነውና እኛ ለአማርኛ ለሚሰሙ በአጠቃላይ እንትናችን ፕሮግራማችን 11 ሰዓት ብንለው ለምሳሌ ወይንም አንዳንድ ሀገራቶች ላይ 5 ሰዓት ሌሊት 5 ሰዓት ተሆነ አዛኑ እስኪባል ድረስ እንትን እንላለን ማለት አይደለም፣ ወይንም እንጠብቃለን አይደለም። አዎ
እዚህ ላይ በጣም የሚያጅበው ማለት ነው ሐታ አንዳንድ ሙአዚኖች ናቸው ጊዜ ሳያረጋግጡ ዝም ብለው የሚያደርጉት። አብዛኛዎቹ ተምረው ነው የሚሰሩት። ግን ተምረው በሚሰሩት እንኳን አንድ ሰው የሚሄድ ከሆነ ምሳሌ አንዳንድ መሻይኾች አሉ፣ ዒልም አላቸው፣ በዒልሟ ነው የሚሰሩት። እነሱም እንኳን አዛን እስኪያደርጉ የሚበላ ከሆነ አንድ ሰው በሌላ በኩል ፈጅር ከገባ በኋላ በላ ማለት ነው። እንዴት ካለን እነሱ ፈጅር ሳይገባ እኮ አዛን አያደርጉም። ስለዚህ ፈጅር ገብቶ መግባቱን አረጋግጠው ወደ መስጂድ መጠው እስኪያዝኑ ድረስ ያለው ጊዜ ያ ጊዜ ሁሉ መቆም የነበረበትና ምግቡን መተው የነበረበት ጊዜ ነበር ማለት ነው። አዛን ሲያደርጉ የማቆም ከሆነ ያኒ ሱቢ ከገባ በኋላ በልቻለሁ ማለት ነው። ያኒ ሐቀኛ የሆኑ ኢማሞችን እንኳን ብንከተል፣ ስለዚህ ጥንቃቄ ልናደርግ
እና ቀድመን የራሳችንን ጊዜ መውሰድ አለብን ሲዋክም ለማድረግ። አዎ ለመዘጋጀቱም ራሱ እኮ በጣም አስፈላጊ ነው። ማሻአላህ ሼክ ጀማል በቦታው ላይ አንስተውታል።
ባረከላሁ ፊኩም።
አዎ።
መሻይኾቻችን ከልብ እናመሰግናለን። ውድ ተመልካቾቻችን የዛሬው የውይይታችን በዚሁ ተጠናቋል። በሚቀጥለው ኢንሻአላህ አላህ ከፈቀደ በሌላ የመወያያ ርዕስ እስከምንገናኝ ድረስ እድሜና ጤና ይስጣችሁ እላለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا